ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበት? አድማጮቻችን እንኳን ለብርሃነ መስቀሉ አደረሳችሁ።
እንደምንሰንበትሽ፣ እንኳን አደረሳችሁ ነው የምላለሁ።
ብዙ አዲስ ነገሮች አሉ አብዱ፣ በዚህ ሳምንት ልናነሳቸው የሚገባ ነገር ግን ለዛሬ ቅድሚያ የምንሰጠው የገንዘብ ኖት ለውጥ መካሄዱን ይሆናል። የባንክ የገንዘብ ኖት በመለወጥ የመንግስት ሚና ምንድን ነው? ተቋሙስ ምን መሆን አለበት? አሰራሩስ ምን መሆን አለበት የሚለው ይሆናል የውይይታችን። ቀደም ብለህ ምን አልከኝ? ገንዘብ የሉዓላዊነት አንድ ምልክት ነው ብለኸኛልና ከዚህ ብንነሳ ጥሩ ይመስለኛል። ምናልባት ወደኋላ ሄደን ከታሪክ ብንነሳ በጣምም ራቅ ሳንል ወደዚሁ ቀረብ ካለው ከምናልባት ከፋሽስት ኢጣሊያ ወረራ በኋላ በሆነው ብንነሳ ይህንን ጥሩ አድርጎ ያስረዳል ብዬ አምናለሁና ወደ እሱ እንሂድ።
አዎ እንግዲህ እውነትሽን ነው። የዚህ የሉዓላዊነት ጉዳይ ሲነሳ ሉዓላዊነት የሚባል ነገር የለም፣ አንጻራዊ ነው የሚሉ አሉ። ያ እንደተጠበቀ ሆኖ ግን እኛ በተለይ ያጋጠመን ጉዳይ የገንዘብ መገበያያ ገንዘባችንን ከመለወጥ አኳያ ብዙ ሰዎች የሚያውቁት የቅርቡን 27 ዓመት የቅርብ የሚባል ከሆነ በአብዛኛው የኢትዮጵያ ሕዝብ እኮ ይህንን ብቻ አዎ ከዛ በኋላ የተወለደ ነው የምትይው ነው።
ወጣት ነው።
አለዛም ደግሞ ከ44 ዓመት በፊት በዚሁ በመስከረም ወር የተካሄደውን ነው። በአብዛኞቻችን ብዙ ልክ የተገባበትን ብዙ ትግል የተደረገበትን ከጠላት ወረራ በኋላ የተደረገውን ነገር በታሪክ ጸሐፊዎችና የገንዘብ ባለሙያዎች ደግሞ የበለጠ አንጥረው አጥርተው ቢነግሩን ደስ ይለኛል። እኔ ከኢትዮጵያ ሕግ አወጣጥ ታሪክ ያየሁትን ለማሳየት እሞክራለሁ እና የሚደንቅ ነገር ነው። በተለይ የመጀመሪያው የገንዘብ የራሳችን የገንዘብ መገበያያ ገንዘብ እንዲኖረን የማድረግ መልሶ ማለት እንደገና እንዲኖረን የማድረግ፣ ሁለተኛ ደግሞ ገንዘቦችን የመለወጥ ስራ ይህንኑ የባንዲራ ማውለብለብ ነጻነታችን ብቻ ሆኖ እንዳይቀር የኢኮኖሚም የፖለቲካም ነጻነት እንዲሆን መከራ ያየንበት ነው። ከ1933 ዓመተ ምህረት ጀምሮ እስከ 1952 ዓመተ ምህረት ድረስ ከዛም በኋላ የቀጠለ የሚባል ነገር ነበር። 52ን እንደ አንድ መመርኮዣ ያደረግኩት የመጀመሪያው የባንክ አዛዥ፣ ያን መጀመሪያ እኮ አዛዥ ነበር የሚባለው።
የባንክ ገዢ የሚለው።
Governor? አዎ፣ በህግ ቢያንስ ቢያንስ ገዢ ያልነው አሁን በ80ዎቹ ውስጥ ነው እንጂ አዛዥ ነበር የሚባለው። ደርግም ንጉሠ ነገሥቱም አዛዥ governor ን እና የገንዘብ ሉዓላዊነት የሚባል ነገር አለ። ሁለት ነገሮችን ያጠቃልላል። የአንድን ሀገር የመገበያያ ህዝባዊ ገንዘብ መሰየም፣ የክፍያ ስርዓቱን መወሰን፣ ይህንን የመገበያያ ህጋዊ ገንዘብ የማውጣት የማተም አስፈላጊም ሲሆን ከስራ ውጭ የማድረግ ስራ የሚያጠቃልል ነው። እና የኢትዮጵያ ገንዘብ ምንድን ነው? በምንድን ነው የምትለዋወጠው ነው። አሁን እዚህ ስናይ ይሄ 200 ብር ነው ብሎ መንግስት እዛ ላይ ላምጪው እንዲከፈል ህግ ያስገድዳል ሲልና ግሮሰሪ ሄጄ አንድ ፌስታል ማትሞላም ቢሆን የ200 ብር ዕቃ ስቀበል ይሄ 200 ብር ዛሬም ቢሆን የታተመበት ዋጋ በአንድ ብር አይበልጥም። እንግዲህ ይሆናል አንድ ብር አይበልጥም። እና ይህንን አንድ ብር የማይወጣ ዕቃ ወረቀት ወይም ደግሞ 35 ሳንቲም ወይ ምናምን የማያወጣ ኒኬል ይዤ ሲሄድ 5 ብር ወደፊትም ሊመጣ ነው። የ5 ብር ዕቃ የሚሰጠኝ መንግስት የሚባል ትልቅ ምናምን ጭራቅ ወይም አስፈሪ ነገር ወይም ደግሞ መልአክ ይህንን ዋስትና ሰጥቼዋለሁ ቃል ለሰማይ ለምድር ብሎ በህግ ቃል ስለገባ ነው እንጂ ወረቀት ነው።
ወረቀት ነው።
አንድ ብር የማያወጣ ወረቀት ተቀብለን ነው የ200 ብር ዕቃ የምንሰጠው። እና ይሄ የአንድ ሀገር የአንድ መንግስት ትክል ባህሪያዊ ስራ ነው። ገንዘብ የማውጣት ስራ፣ ገንዘብ የመሰየም ስራ፣ ዋስትና የመስጠት ስራ አለ። እዛ ገንዘብ የለም።
የመንግስት መታመን ይሄን ያህል ነው። ስርዓት ማለት እኮ ይሄ ነው። ይሄ ለዚህ ዲሞክራሲ መሆን አያስፈልግም። አጼ ቴዎድሮስ ጊዜም ነበር። አጼ ቴዎድሮስን የጠየቅኩት እሳቸው የባሱ ስለሆነ አይደለም። በዛ ጊዜ ነበረ ምን ነበረ እና ከኦስትሪያ የመጣ ማርትሬዛ የሚባል ብር፣ የሚደንቅ ገንዘብ፣ 28 ግራም የሚመዝን ገንዘብ ወደ 280 ሚሊዮን ከመጀመሪያው ጊዜ ጀምሮ ተነጥሯል አሉ።
ማርተሬዛ
ከዛ ውስጥ 20% ኢትዮጵያ ውስጥ የገባ ነው ይባላል። ያ እንኳን በራሱ በገዛ ራሱ ዋጋ ስላለው ነው። 28 ግራም ነው። 833 ከ1000 እጅ 833ቱ ብር ነው። 166 አሁን በስንት መከራ እኮ ነው የቀረው።
ዛሬም እኮ የአንገት ጌጥ ነው እሱ።
ደርግ ጊዜ ሁሉ ይሄንን ነገር አንደኛ በኋላ እንደምነግርሽ 40 ምናምን ዓመተ ምህረት ላይ ነው ይሄ ገንዘብ መሆኑ ቀርቷል የተባለ። ግን ታገልን ስንት መከራ ይሄንን ለማስወጣት። ለምን ከመንግስት ህግነት ዋስትና የበለጠ ይሄ ይጠቅመኛል፣ ይሄ ብር ነው፣ አቅልጬም እበላዋለሁ፣ ሸጬም እበላዋለሁ ነው።
ብር ነው።
ሸጬ እበላዋለሁ የሚባል ነገር ታውቂያለሽ። እና ይሄን ያህል ንጹህ ነው ከ1833ቱ ምናምኑ እና የመንግስት ዋስትና ሳይሆን የራሱ የብሩ ጥራቱ ነበር እንደዛ የሚያደርገው። እና ገንዘብን መሰየም ይህ መገበያያህ ነው። ጤፍ ለሚፈልግ አቡጀዲ ይዘህ አትሄድም። አቡጀዲ ለሚፈልግ ጤፍ ይዘህ አትሄድም። ይህንን ይዞ ሊመጣልሃል የሚፈልግበት ቦታ ሄደህ አቡጀዲ ትገዛለህ። መጠጣትም ከፈለክ በዚሁ ትጠጣለህ እንጂ ጤፍ ይዘህ መጠጥ ቤት አትገባም የሚል መገበያያ ማውጣትና ሲያስፈልግም ደግሞ በምን ምክንያት ያስፈልጋል ይህንን ከገበያ ማውጣት፣ ከመዟዟር የማውጣት፣ ከ circulation የማውጣት ስራ የመንግስት ስራ ነው። የመንግስት ስራ ህጉ ውስጥ መንግስት ገንዘብ ያወጣል አያወጣም የሚል ነገር ባይኖርም ልክ መንግስት ጦርነት ያደርጋል ራሱን ይከላከላል የሚል ህግ ይኑረንም አይኑረንም ጦርነት የማወጅ ማለት ሀገር የመከላከል ስራ የመንግስት ስራ ነው እና ይህንን መሰረታዊ ተግባር የሚሰራው የመንግስት የስልጣን አካል ደግሞ ዛሬ በመላው ዓለም በልዩ ልዩ ትግል ውስጥ ነጥሮ የወጣው የአገሪቱ ማዕከላዊ ባንክ የሚባለው ነው። ልክ መካ የተከፋፈለ እርስ በርስ የሚገናዘብ እርስ በርስ የሚታይ አየሁህ የሚባል የመንግስት ዘርፎች ባሉበት ሀገር ህግ የማውጣት የመንግስት ስልጣን የተወካዮች ምክር ቤት ወይም የፓርላማው እንደሆነ ሁሉ ህግ የማስፈጸም ስልጣን የጠቅላይ ሚኒስትሩ ወይም የሚኒስትሮች ምክር ቤት እንደሆነ ሁሉ ህግ የመተርጎም ስልጣን የፍርድ ቤቶች እንደሆነ ሁሉ ከስራ አስፈጻሚውም ውስጥ ገንዘብ የመሰየም ገንዘቡን ከዝውውር የማውጣትና ምናምን ስልጣን የማዕከላዊ ባንክ ነው። አሁን ይሄ ማዕከላዊ ባንክ ከገንዘብ ሚኒስቴር ምን ያህል ነፃ ነው? የገንዘብ ሚኒስቴር የሚባል አለ። ከገንዘብ ሚኒስቴር ምን ያህል ነፃ ነው የሚለውን በሁልጊዜ በምናነሳውና በተለይም በዚህ በለውጡ ጊዜ ደጋግመን ልንነጋገርበት በሚገባው የተቋም ግንባታ ውስጥና አሁንም ደግሞ ራስ ራሱን እየተባለ ያለው የተቋም ግንባታ ዘጭ እምቦጭ የሚለውን ጉዳያችንን የሚመለከት ስራ ነው እና እኛ የመጀመሪያውን ማዕከላዊ ባንክ ያቋቋምነው ወይም ሌሎች reserve bank የሚሉትን ያቋቋምነው እኛ አሁን ዛሬ ብሔራዊ ባንክ ያልነውን መንግስት ከራሱ ከገንዘብ ሚኒስቴር ነፃ ሆኖ ወይም ነፃ የሆነ እንደሚሰራ መስራት ችሎ እንደሆነ እሱም ራሱ አሁን የተያያዝ ነው። በየአቅጣጫው ግን ጣጣ እየበዛበት የመጣው የተቋም ግንባታ ስራችን አንዱ አካል ሆኖ መጠናት ያለበት ጉዳይ ነው። ከየት ወደዚህ መጣን? የገንዘብ ሚኒስትራችን በብሔራዊ ባንካችን ላይ ወይም ትናንትና በ State Bank of Ethiopia ላይ የመንግስት ባንክ የኢትዮጵያ የመንግስት ባንክ ነበር የሚባለው በሱ ላይ ምን ያህል ነበረው? አሁን በቅርቡ እንኳን የመንግስት ከአቅሙ በላይ ይበደራል ተብሎ ጥያቄ ተነስቶበት የለም አልተበደረም ምናምን ተብሎ እንዴት እንደሆነ እና እንደውም ያን ጊዜ በ90ዎቹ ውስጥ መንግስት ከሚገባው በህግ ከተደነገገው በላይ ተበደረ ተብሎ ተከሶ እንደነበረ ትዝ ይልሻል።
ነው።
ክሱም በነጻ ገለልተኛ በሆነ አካል ይመርመር ተብሎ ፓርላማ ውስጥ ለተቋቋመ ኮሚቴ የሚባል መመራቱ የኮሚቴው ምርመራና ውሳኔም የውሳኔ ሀሳብም በወቅቱ ተጨባጭ ሁኔታ የምንለው በትምህርት ጥቅሱ ነው። እንደ ነገሩና ሆድ ይፍጀው ተብሎ ተሸፋፍኖ ተድበስብሶ መቅረቱን ያም አልበቃ ብሎ በወቅቱ ስራ ላይ የነበረው የገንዘብና የባንክ አዋጅ 83/86 ኢህአዴግ በሽግግሩ ዘመን ያወጣው ባንኩ ከመንግስት ጋር ስላለው ግንኙነት በሚደነግገው ምዕራፉ መንግስት ከባንኩ በሚወስደው ብድሮች ላይ የተጣሉት ገደቦች ተሰርዞ አዲስ ወጣ። ምንድን ነበር የሚለው? በኃይለ ሥላሴ ጊዜ የመንግስት ሚዛን የገንዘብ ሚዛን በመናጋቱ ምክንያት መንግስት መበደር ሲያስፈልገው ከሚሰበስበው ኢኮኖሚው ከሚያመነጨው ገንዘብ ይሄን ያህል በመቶ 20%፣ 15% በተለያየ ጊዜ ተብሎ ከሱ በላይ ሊበደር አይችልም። ልክ እኛ ሞዴል 6 ልንበደር ስንሄድ ከደሞዝህ 1/3 በላይ 10 ቀን ሲሞላው ልትበደር አትችልም። ሁለተኛ የምትበደረውም ደግሞ ባለፈው ጊዜ ወስደህ የነበረውን ብድር የመለስክ እንደሆነ ነው። የመንግስት መስሪያ ቤት በመሰረቱ አበዳሪ መስሪያ ቤት አይደለም እንጂ ይህንን ህግ ይከተላል። እኔ የመንግስት መስሪያ ቤት ሆኜ ብድር ወስጄ ሳደርግ ይህንን ህግ የሚያስከብር መንግስትና የመንግስት መስሪያ ቤትና ይህንን መንግስት መስሪያ ቤት ብቻ ሳይሆን ብዙ ሺዎች የመንግስት መስሪያ ቤቶችን የሚያስተዳድረው መንግስት ግን ይህንን ህግ ጥሶ ከዚህ በላይ አትበደርም፣ እሱንም ደግሞ ያለፈውን ብድር በመጀመሪያዎቹ 6 ወራት የፈጸምክ የከፈልክ እንደሆነ ብሎ ትቶ ምን ብሎ ህግ አወጣ? በ2000 ዓመተ ምህረት በእያንዳንዱ የበጀት ዓመት በብሔራዊ ባንክ በመንግስት የሚሰጠው የብድር መጠን ከባንኩ ጋር በሚደረግ ምክክር የሚወሰን ሆኖ የዋጋና የውጭ ምንዛሬ ምጣኔ መረጋጋትን ከማስፈን ዓላማ ጋር የተጣመጠመ ይሆናል። ባንኩ ለመንግስትና ለባንኮችና ለሌሎች የገንዘብ ተቋማት ካልሆነ በስተቀር ለማናቸውም ሰው በቀጥታ ብድር አይሰጥም ማለት የኢትዮጵያ ብሔራዊ ባንክ ማለት የመንግስት ባንክ የሆነው ነው። እና ገንዘብ ሚኒስቴርና ባንክ በኃይለ ሥላሴ ጊዜ የነበራቸውን አንድም ሁለትምነት እየተቀቀቁ ተሻሻለ እየተባለ ሲሄድ በሳቸው ጊዜ በደርግ ጊዜ እንኳን ያልተቀቀቀውን መንግስትና ገንዘብ ሚኒስቴር ተስማምተው ብድር ይከፋፈላሉ ተባለ። ልብ አድርጊ፣ አበዳሪና ተበዳሪ ተስማምተው እንግዲህ አንበሳ ምን ይበላል ተበድሮ ምን ይከፍላል ማን ተናግሮ አይነት ሁኔታ ተፈጠረ እና ይሄ የኢትዮጵያ መንግስት ባንክ እኛ በኢትዮጵያ መንግስት ባንክ ብለን State Bank of Ethiopia ብለን መጀመሪያ ያቋቋም ከወረራ በኋላ እና
ማን ጠይቆ ፋሽስት ወረራ በኋላ። በዛን ጊዜ ግን መገበያያዎቹ የተለያዩ ነበሩ።
በወረራው ጊዜ ዋና መገበያያ ተብሎ ሊሬ ሆነ። ሰኔ 18 1928 ዓመተ ምህረት ጀምሮ ሊሬ በእኛ ላይ ተጫነ። ከዛ በኋላ የኃይለ ሥላሴ መንግስት ሲመጣ ኃይለ ሥላሴ ወደ አገር ውስጥ ሲገቡ እሱን ከዚህ ጋራ ግንኙነት ስላለው ብቻ ሳይሆን የሀገራችን ታሪክ ምሁራን፣ የገንዘብ ምሁራን ሊያጠኑትና በደንብ ሊነግሩን የሚገባ ነገር ስለሆነ እኔ ከየት አቅጣጫ ነው የማውቀው የሀገራችንን የህግ አወጣጥ ታሪክ ሳየው ከዛ የተረዳሁትን ነው። እና ብዙዎቻችን የማናውቀው የሀገር የነጻነት ትግል አንዱ አካል ሆኖ ከፍተኛ ፍልሚያ የተደረገበት ከ1933 ወዲህ ረዥም ጊዜ የወሰደው የሀገር ገንዘብ ባለቤት የመሆን የመገበያያ ገንዘብ ሉዓላዊነት ጉዳይ በዛ ጊዜ ንጉሱ ሀገር ውስጥ ከተመለሱ በኋላ የታየው ነው። እና እንዳልኩሽ ይህንን ቢያወሩት ቢተርኩት የሚያምሩባቸው ባለሙያዎች ናቸው። በመጋቢት 28 እና በሚያዝያ 27 መካከል ያለውን ልዩነት እናውቃለን። የህዝብ በዓል እንደሆኑ መጋቢት 28 ማለት የአርበኞች የገቡበት፣ በሚያዝያ 27 ማለት ንጉሠ ነገሥቱ የገቡበት የኢትዮጵያ ህዝብ በዓላት ውስጥ ያላቸውን ልዩነት ማለት ነው። በዚህ መካከል መጋቢት 28 እና ሚያዝያ 27 መካከል መጋቢት 29 ቀን 1933 ዓመተ ምህረት ሐረር ላይ በታተመ የእንግሊዝ ህግ Notice በሚባል ህግ ካኒንግሃም፣ ጀነራል ካኒንግሃም ማለት አዲስ አበቦች የሚያውቁት ካኒንግሃም መንገድ የሚባለውን ከፒያሳ ወደ ጊዮርጊስ የሚወስደውን መንገድ ነው።
በታችኛው በኩል ያለው ወደ መርካቶ መሄጃው ጋር በአሮጌው ፖስታ ቤት በኩል አልፎ በአሮጌው
ልክ ነሽ። በፖስታ ቤት በኩል ካኒንግሃም መንገድ ይባላል። እና ጀነራል ካኒንግሃም ከአርበኞች ጋር አብረው የመጡ ወይም ከአርበኞችን ቀድመው አብረው የመጡት በዊንጌት ስር የነበሩ ጀነራል ናቸው ይመስለኛል። እሳቸው ያወጣሉ እና የምስራቅ አፍሪካ የጦር ኃይሎች እዝ አዛዥ ናቸው። እና በዚህ በወጣው ህግ መሰረት የማሪያ ትሬዛ ብር፣ ማርትሬዛ ነው የሀገራችን ሰው የሚለው ማሪያ ትሬዛ ነው።
ማሪያ ቴሬዛ
አዎ፣ የግብፅ ፓውንድ አይገርምሽም? የምስራቅ አፍሪካ ሽልንግ፣ የምስራቅ አፍሪካ ሽልንግ እንግዲህ እንግሊዞች ስላሉበት ነው። የህንድ ሩፒ ኢትዮጵያ ውስጥ ህጋዊ ገንዘብ ሆኖ ያገለግላሉ ሲል አወጀ።
ይኸው ሐረር ላይ የተነገረው የጀነራል ካኒንግሃም የገንዘብ ሕግ እዛው ላይ ይህንን ሕግ የማውጣት ስልጣን ያገኘሁት ከንጉሠ ነገሥቱ ነው የሚል ቀጥተኛ ያልሆነ ነገር ያለው። ከዛ በተጨማሪም አግባብ ላላቸው የወቅቱ ወታደራዊ ሽማምንት እና የስልጣን አካላት ይህንን ሕግ ወይም ደንብ የማስፈጸም ስልጣን ይሰጣል። ለምሳሌ በእነዚህ የገንዘብ አይነቶችና በጣሊያን ሊሬ መካከል ከ10 ሊሬ የማይበልጥ መደብ ያለውን የምንዛሬ ምጣኔ እንዲወስኑ፣ እንደዚህ በፓውንዱና በምናምን ከሊሬ ጋር ያለውን የዚህ የካኒንግሃም የገንዘብ ሕግ ለምሳሌ በአንቀጽ 5 እንደሚወስነው የጣሊያን notes አንድ ገንዘብ ሁሉም አይነት የወረቀት ገንዘቦች በኢትዮጵያውያን ነዋሪዎች መካከል መገበያያ ሆነው እንዲያገለግሉ ሲፈቅድ፣ ነገር ግን የእንግሊዝ ወታደራዊ አስተዳደር ባለስልጣኖች ወይም በእነሱም ስም ከ10 ሊሬ በላይ ያለው ኖት ተቀባይነት እንዳይኖረው፣ የ10 ሊሬው ህጋዊነት ደግሞ በአንድ ነጠላ ግብይት ከ1,000 ብር በላይ እንዳይሆን ይወስናል። ተመልከች። በዚህ መሰረት ለምሳሌ አፕሪል 24 1941 ዓ.ም. ሚያዝያ 16 ቀን 33 ዓ.ም. ነው። ገና እኮ ንጉሱ አልገቡም። ውክልና የተሰጠው የእንግሊዝ ጦር አስተዳደር በማርትሬዛ ብር፣ በምስራቅ አፍሪካ ገንዘብ፣ በግብፅ ፓውንድ፣ በህንድ ሩፒ መካከል ያለውን የምንዛሬ ተመን በጣሊያን ሊሬ ይወስናል። ይሄ ነው ብሎ ከባለ 10 የጣሊያን ሊሬ መደብ ያለው ገንዘብ መቀበልን፣ የዚህም መጠን በአንድ ጊዜ ቅድም እንዳልኩሽ ከ1,000 ብር እንዳይበልጥ ከለከለ። የኢትዮጵያ መንግስት በዚህ ሁሉ አዲስ ሁኔታ፣ አዲስነቱ ውስጥ፣ በዚህ ሁሉ ውጥንቅጥ ውስጥ፣ በዚህ ሁሉ አዲስ ሌላ ገዢ አለብህ በሚሉት ውስጥ ገና ነሐሴ 24 20 ቆይቶ 1934 በአዋጅ ቁጥር 2134 የኢትዮጵያ መንግስት ባንክ የሚባል State Bank of Ethiopia የሚባል ያቋቁማል። የመጀመሪያው ዋና መሳሪያ ይሄ ነው፣ ይህንን ነገር ለማደራጀት ብሎ ይሄ የኢትዮጵያ መንግስት ባንክ State Bank of Ethiopia ነሐሴ 24 ቀን 34 ዓመተ ምህረት ማጠናከሪያ አዲስ ቻርተር ይወጣለታል። በመካ የታየ ከዛ በኋላ ህዳር 21 37 በወጣ የመንግስት ማስታወቂያ ደግሞ ይሄ ማለታችን እንዲህ ነው ተብሎ ትርጉም ሁሉ እየተሰጠው እንዲህ እያለ እየጠነከረ ሄዶ በ1955 ዓመተ ምህረት በትዕዛዝ ቁጥር 30 በቻርተርና በአዋጅ የብሔራዊ ባንክ ተብሎ ተቋቋመ። 34 ላይ ተቋቋመ እና በ1934 ዓመተ ምህረት ባቋቋምነው የኢትዮጵያ መንግስት ባንክ ይላሉ ጃንሆይ 55 ዓመተ ምህረት ላይ እስካሁን ይካሄድ የነበረውን የጠቅላይ ባንክና የንግድ ባንክ ተግባሮች መለያየት አስፈላጊ ሆኖ በመገኘቱ፣ ማለት ዛሬ commercial bank ንና commercial bank ማለት የንግድ ባንክ ማለት ነው፣ ካፒታል አይደለም።
አዎ፣
አዋሽ ባንክም commercial bank ነው። በ commercial ባንክና በንግድ ባንክና የንግድ ስራ በሚሰራ ባንክና የመንግስት ስራ በሚሰራ ባንክ መካከል ልዩነት፣ በሲቪል አቪዬሽን እና በኢትዮጵያ አየር መንገድ መካከል ያለው ልዩነት፣ በቴሌኮሙኒኬሽን ባለስልጣንና በኢትዮጵያ ቴሌኮሙኒኬሽን ኮርፖሬሽን መካከል ያለው ግንኙነት፣ እሱን መለያየት ያስፈልጋል ተብሎ በ55 ዓመተ ምህረት ይሄ ልዩነት እንዲመጣ ተደረገ።
የሚሰራው ባንክ
ይሄንን ባንክ ነው ደርግም በ69 ዓመተ ምህረት፣ ኢህአዴግም በ83 ዓመተ ምህረት፣ ከዚያም በኋላ በ2000 ዓመተ ምህረት አዋጅ ቁጥር 591 ኢትዮጵያ ንግድ ባንክ እንደገና ሲቋቋም ምን ተባለ? በትዕዛዝ ቁጥር 30 የተቋቋመው ባንክ እንዲቀጥል ስለተወሰነ እያሉ ያስቀጠሉት ከዛ የተነሳ ነው። ለምን እንደዚህ ያደረጉ? ሌላውን እንደ አዲስ እያፈረሱ እየጠፈጠፉ ሲሰሩ የዚያ ጊዜ የ international ምናምን ነገር ይሁን ምን ይሁን እግዚአብሔር ያውቃል። እና እግረ መንገዳችንን የባንክ መሪዎች ቅድም እንዳልኩሽ አዛዥ ተብለው ይጠሩ የነበሩት በ30ዎቹ፣ በ50ዎቹም በ60ዎቹም የመጀመሪያው የኢትዮጵያ አዛዥ፣ ኢትዮጵያዊ አዛዥ ምናሴ ለማ ናቸው። 52 ዓመተ ምህረት እሳቸው እስከተሾሙ ድረስ ከ1934 ዓመተ ምህረት ጀምሮ አምስት የውጭ አገር አዛዦች ተሾመው ሰርተዋል። እነዚህ ሁሉ ቻርልስ ኩሊየር፣ ጆርጅ አልበርት ብላውርስ ምናምን ምናምን የሚባሉት የውጭ ሀገር ሰዎች በመጀመሪያው እንግሊዛዊ፣ ቀጥሎ ያሉት አሜሪካዊ ስማቸውን በወሬ አይደለም፣ በዜና አይደለም፣ ወይም ያን ጊዜ የተጻፈ አዲስ ዘመን ጋዜጣ ምናምን አይደለም፣ በነጋሪት ጋዜጣ ላይ። ለምን? የኢትዮጵያ ነጋሪት ጋዜጣ የኢትዮጵያ ሕጎች፣ የኢትዮጵያ ውሳኔዎች፣ የሕዝብ ጥቅም ያላቸው ነገሮች ብቻ ሳይሆኑ ሹመቶችም በዚህ በነጋሪት ጋዜጣ ታትመው ይወጣሉ ስለሚል በነጋሪት ጋዜጣ ላይ ይወጣሉ። እና አንደኛ ዓመት ቁጥር 6 ነጋሪት ጋዜጣ 1934 ላይ ቁጥር 7 ሐምሌ 23 ቀን 1934 ዓ.ም. የኢትዮጵያ መንግስት ባንክ አዛዥነት ተሾመዋል ተብሎ ቻርልስ ክሌር፣ እነዚህ ሁሉ ተጽፏል። ዛሬ ሄጄ ፍርድ ቤት በማስረጃ አረጋግጥ የማልባለውን ይዤ ሄጄ በ1934 ዓመተ ምህረት ሐምሌ 23 ቀን የተሾሙት ኢትዮጵያ ብዬ ያለምንም ሌላ British Library ወይም
ወይም ስሚትሶኒያን
ሳልሄድ ይህን ማስረዶ ግዱ ነው፣ የኢትዮጵያ ፍርድ ቤት ግዱ ነው። ሌላውም እንደዚህ እንደዚህ እያለ እስከ 52 ዓመተ ምህረት ድረስ ፈረንጆቹ ቀጠሉ። ምናሴ ለማ የመጀመሪያው፣ ተፈራ ደገፌ ሁለተኛው፣ ለገሰ ጥቅሄር ሶስተኛው፣ ታደሰ ገብረ ኪዳን አራተኛው፣ በቀለ ታምራት አምስተኛው፣ ለይኩን ብርሃኑ ስድስተኛው፣ ዱባለ ጃሌ ሰባተኛው፣ ተክለወልድ አጥናፉ ስምንተኛው፣ ይናገር ደሴ ዛሬ ዘጠነኛው። ከለይኩን ብርሃኑ ወዲህ ያሉት በስተቀር ሁሉም ነጋሪት ጋዜጣ ላይ የወጡ ናቸው። ለምንድን ነው ይህንን ተቋም እየጣስ ነው ምን እያል ነው የመጣ ነው? አይረባም እባክህ ምን ያደርጋል ስራ መጥፋት ተብሎ ከሆነ የኢትዮጵያ ሕዝብ ይህንን የፖሊሲ ውሳኔ ማወቅ አለበት። የደርጉን የንጉሠ ነገሥቱን ዘመን ሹመትን በነጋሪት ጋዜጣ ተቋም ግንባታ ማለት ይህንንም ይጨምራል። ለታሪክ አይደለም የሚጻፈው። እኔ ይናገር ደሴ የኢትዮጵያ ንግድ ባንክ ምን ስለመሆን አላውቅም ብል በምንድን ነው የምረታው?
የኢትዮጵያ
በግድህ በቀበሌ ተገደህ ተብዬ ነው ወይስ ይሄንን ነው ተብሎ ነው? ይሄንን የመሰለ ጅምር ነገሮችንም እየሳትን ነው የመጣ ነው። እና የድህረ ጣሊያን የባንክና የገንዘብ ኖት የህግ ትግል የገንዘብ ሉዓላዊነት ትግል ነበር። ከፍ ያለ መዋደቅ፣ ብዙ እንቅፋት፣ ክፋት፣ ጥቃት፣ ተንኮል የተጋረጠበት ተራ ስራ ሳይሆን ግዳጅና ይሄ ጀብድም ጭምር ነበር፣ አርበኝነትም ነበር።
አርበኝነት የሚያስፈልገው።
እና በአጸፋው እውቀት፣ ተቋም፣ ህግ፣ ጥበብ፣ ስርዓት የሚጠይቅም ነበር። እንዲሁ ዝም ብሎ በለው እስቲ እንደዚህ ያደርግና ምናምን አይደለም። ከሰማይ ከምድር የከበደ ተግባር ነበር። በዚህ መሰረት ባንኩን ከመቋቋም በኋላ የተከተለው ህግ መጀመሪያ ይህን ባንኩን አቋቁምና ቀስ እየተባለ ጠላት አለ እኮ እዛ ሀገር ውስጥ የማሪያ ትሬዛ ብር ከኢትዮጵያ እንዳይወጣ
እንግዲህ በመንግስት መዋቅር ውስጥ የእንግሊዞች ሚና እጅግ ከፍተኛ ስለነበረ
በጣም በጣም እንትንም ምነው የእንግሊዝ ጨው ጣዕሙን ለወጠ፣ መድህን መስሎ ገብቶ ሰው አስጨነቀ ብለው ማናቸው ገጠሙ የተባለው።
ሰማሸት
እና መጀመሪያ እርምጃው ይህንን ካደረግኑ በኋላ በ State Bank of Ethiopia የኢትዮጵያ የመንግስት ባንክ የእኛ central bank መሆኑን የማዕከላዊ ባንክ በእሱ አማካኝነት እና በገንዘብ ሚኒስቴር ያን ጊዜ ብዙም በገንዘብ ሚኒስቴርና በባንክ መካከል ያለው ግንኙነት ጥሩ አልነበረም። ያን ጊዜ ምን ትጠብቂያለሽ? እና የማሪያ ትሬዛ ብር ከኢትዮጵያ እንዳይወጣ የሚከለክለው አዋጅ ወጣ። ከዛ ሁለተኛው የገንዘብ ህጋችን እና ሌሎች የገንዘብ አዋጆች ጥቅምት 21 ቀን 35 ዓመተ ምህረት የወጡ አዋጅ ቁጥር 31 እና 35 አዲሱ የኢትዮጵያ ገንዘብ ገና አላወጣንም ታትሞ ተሰርቶ እስኪመጣልን እስከዛ በግዛታችን ውስጥ የትኛውም ገንዘብ የህግ ገንዘብ መሆኑን መወሰን አስፈላጊ ስለሆነ ተብሎ ህግ አወጡ። በዛ የውጭ አገር ገንዘብ ማለትን በመተርጎም የውጭ አገር ገንዘብ ማለት ከማሪያ ትሬዛ ብር፣ ከእንግሊዝ ምስራቅ አፍሪካና ከኢጣሊያን ገንዘብ በስተቀር ማናቸውም ሌላ ገንዘብ ሁሉ የውጭ ሀገር ገንዘብ ነዋል። የግብፅን ፓውንድ አስወጣ። ቀስ ብሎ ነው እያተደረገ ነው።
በዘዴ ነው።
አዎ። ቀጥሎም በሌላ አዋጅ ቁጥር 32 35 አዲሱ የኢትዮጵያ ገንዘብ ታትሞና ተሰርቶ እስኪመጣልን በግዛታችን ውስጥ የትኛው ገንዘብ የህግ ገንዘብ መሆኑን መወሰን አስፈላጊ ስለሆነ የወጣው የህግ ገንዘብ መወሰኛ አዋጅ ደግሞ የጣሊያን ስለሆነ አሉና የጣሊያን ሊሬን ቀስ እያለ እያስወጣ መጣ። ምን አለ? ይህ አዋጅ ከጸናበት ጊዜ ጀምሮ ማለት ከጥቅምት 21 ቀን 35 ዓመተ ምህረት ጀምሮ ከ3 ወር በኋላ የንጉሠ ነገሥታችን መንግስት ማናቸውም ሚኒስቴር ወይም መስሪያ ክፍል ስለማንኛውም ቀረጥ ወይም የሚከፈል ገንዘብ የጣሊያን ሊሬ ለመቀበል ክልክል ነው ተባለ እንጂ ሊሬ ይሰራበት ነበር። 28 ዓመተ ምህረት ጀምሮ እስከ 33 ከዛም በኋላ እንደዚህ እያለ እንዲህ እያለ የኢትዮጵያ ገንዘብ ግንቦት 21 1937 ዓመተ ምህረት በወጣ ነጋሪት ጋዜጣ ከሐምሌ 16 ይኸውልሽ ይሄንን ሁሉ ምነግርሽ ግንቦት 21 በወጣ ህግ መሰረት ከሐምሌ 16 37 ዓመተ ምህረት በዚህ እንደኛ አሁን ዛሬ ሐምሌ አውጥተሽ ከታህሳስ ብለሽ ወደ ኋላ አይደለም የምትሄጂው። ከዛ ጀምሮ ባለ 1፣ ባለ 5፣ ባለ 10፣ ባለ 20፣ ባለ 50፣ ባለ 100፣ ባለ 500 ኖቶች ስራ ላይ እንዲሆኑ ተወሰነ። ያው 1 ሳንቲም፣ 5 ሳንቲም፣ 10 ሳንቲም፣ 20 ሳንቲም፣ 50 ሳንቲም ከማዕድን የተሰሩ ቅንስናሽ ገንዘቦች። እንደውም ያን ጊዜ የሚገርመው ዛሬ በ37 ዓመተ ምህረት በወጣ ሕግ ባለ 1 ብርም coin ማውጣትም ይቻላል ብሎ ፈቅዶ ነበረ። 37 ዓመተ ምህረት 2010 ምናምን አካባቢ ነው ያወጣ ነው ወይም 7 ዓመተ ምህረት ስንት ዘመን በኋላ። እና የምስራቅ አፍሪካ ሽልንግም ብዙ ማስታመም ጠይቋል። የኢትዮጵያ መንግስት ባንክ account በህግ ተደንግጎ ሲወጣ የኢትዮጵያ ብር ምናምን አይደለም፣ የኢትዮጵያ ምስራቅ አፍሪካ ሽልንግ ይሄን ያህል ነው ገንዘቡ፣ ወጪው ገቢው ተብሎ ነበር የሚመጣ። እና እንዲህ እያደረገ መከራ ልክ ያየንበት ጊዜ ነበር። ይሄ የገንዘቡን መለወጥና ገንዘብ እንዲኖረን ለማድረግ እነዚህ ሁሉ የሚያሳዩት ገንዘብ ለውጥ የዚህ የሉዓላዊነት የባንዲራ ማውለብለብ ነጻነታችን ብቻ አይበቃንም። ገንዘባችንን እኛ መሰየም ይኖርብናል። ገንዘባችንን እኛ ማተም ይኖርብናል። በዛ ሁሉ ላይ በአሜሪካና በእንግሊዝ መካከል የሚደረገው ኢትዮጵያን በዚሁ ለመቆጣጠር የሚደረገው የሚገርም ትግል ያለው ነው። ይሄንን ይመስል ነበረ ታሪኩ ነው የምልሽ።
እንግዲህ ከዛ በኋላ የመጀመሪያው የገንዘብ ለውጥ የሚሆነው ከአብዮቱ በኋላ በደርግ ጊዜ የተደረገ ነው።
በኋላ በደርግ ጊዜ የተደረገው
ምክንያቱ ምንድን ነበር? የንጉሱ ምስል ያለበት ስለነበረ የብር ኖቶቹ ካለው የአብዮት ሁኔታ ጋራ ስለማይጣጣም ይቀየር ተብሎ አይደለ?
አዎ፣ ብቻውኛው ግን አይደለም። አዎ፣ ደርግ ብዙ ነገር በመልክ በምናምን ያላል።
አዎ።
ሌሎችም ኢኮኖሚያዊ ምክንያቶች ነበሩት። ግን በማናቸውም ሀገር ውስጥ ባሉ ህጎች መሰረት ያሉ National Bank ማለት የኛ የመጀመሪያ State Bank of Ethiopia፣ ከዛ በኋላ ደግሞ ብሔራዊ ባንክ ያልነውን፣ በነገራችን ላይ ብሔራዊ ባንክ ማለት እኛ ሀገር ብቻ አይደለም፣ ሌሎች ሀገሮችም አሉ። Central Bank ብቻ አይደለም ወይም Reserve Bank ብቻ አይደለም የሚሏቸው፣ Swiss National Bank የሚባልም አለ። ሌላ ሶሻሊስት ትተሽ። እና እነዚህ ማቋቋሚያ ህጎቻቸው ከመንግስት ስልጣን መካከል አንዱ የሀገርን ገንዘብ መወሰን፣ መሰየም፣ designate ማድረግና አስፈላጊ ሲሆንም እነዚህን ማድረግ ነው። ይሄ በቋሚ ህጋቸው ተገልጿል። የኢትዮጵያን ህጎች በዘመናት ውስጥ የነበሩትን እንያቸው። ለምሳሌ የገንዘቦችና currency ማለት ነው፣ የህግ ገንዘቦች አዋጅ፣ አዋጅ ቁጥር 76 1937 ግንቦት 21 1937 የወጣው ምን ብሎ ነው? የሀገር ገንዘብ ማውጣት አስፈላጊ በመሆኑ፣ አሁን ያኛው ለምን አወጣን ገንዘብ የሚለውን ሲመልስ፣ የገንዘብ ሚኒስትራችን፣ ልብ አድርጊ፣ የመንግስታችን ባንክ፣ የኢትዮጵያ መንግስት ባንክ አላለም። የገንዘብ ሚኒስትራችን በነጋሪት ጋዜጣ ውስጥ በህግ ክፍል ማስታወቂያ፣ ልብ አድርጊ፣ የገንዘብ ሚኒስትራችን በቃል አይደለም ያለው፣ በነጋሪት ጋዜጣ በህግ ክፍል ማስታወቂያ ማናቸውም የወጣ ኖት ወይም ቅንስናሽ ገንዘብ ቢሆን የህግ ገንዘብ መሆኑ ቀርቷል ብሎ ማስታወቅ ይችላል። አንድ ቀን የወጣ የዛሬውን 500 ብር ወይ ምናምን ይችላል። ይህ በሆነ ጊዜ በዚህ አዋጅ በሰንጠረዥ ሀ እንደተገለጸው የኢትዮጵያ መንግስት ባንክ የሚበቃ ጊዜ ወስኖ ኖቶቹን ቅንስናሽ ገንዘቦቹን ወደ ባንኩ አግቡ ለማለትና የተወሰነውም ጊዜ እስኪደርስ ተቀብሎ ለመለወጥ ወይም ዋጋቸውን ለመክፈል ይችላል። ለውጠህ ምንህን ላሰትዩ ይህንን አምጣ እቀበልሃለሁ፣ አንድ ባንድ አደርጋለሁ። ካስፈለገም አንድ ባንክ አላደርግም የሚባልበትን ምክንያት ትጠቅሻለሽ። እንደምናየው ወደፊት ከሚወሰነው ቀን ጀምሮ ይላል። የ37 ህግ ነው የምነግርሽ። በዚህ አዋጅ የወጡት ኖቶችና ቅንስናሽ ገንዘቦች ብቻ በኢትዮጵያ የህግ ገንዘብ ይሆናሉ ብሎ የገንዘብ ሚኒስትራችን የህግ ክፍል ማስታወቂያ በነጋሪት ጋዜጣ ያወጣል ይላል። ይሄ አንደኛ ባህሪያዊ ነው። ለመንግስት ይህንን ከየት አመጣዋለሁ ይህንን ስልጣን? የሀገር አንድ ሀገር ስልጣን ይሄ ነው። የራሱን ገንዘብ ይወስናል። የራሱን ገንዘብ ከገበያ ያወጣል። ምክንያቶቹ የተለያዩ ነገሮች ቢሆኑ፣ ሁለተኛው ይሄ 37 ነው። ከተደላደልን በኋላ 55 ላይ የብሔራዊ ባንክ ከተቋቋመ በኋላ ባንኩ አንድ የተለየ ኖት አሁን ወደ ለብሔራዊ ባንክ ሰጠው ወይም ቢያንስ ቢያንስ በስም ሰጠው ወይም ቅንስናሽ ገንዘብ ከተወሰነ ቀን በኋላ ህጋዊ ገንዘብነቱ መቅረቱን እዚህ ላይ በሰፊው በሚታደሉ ጋዜጦች ላይ በሚወጣ ማስታወቂያ መግለጽ ይችላል። ይህም አይነቱ ማስታወቂያ ህጋዊ ገንዘብነቱ የቀረውን ኖት ወይም ቅንስናሽ ገንዘብ የያዘ ማናቸውም ሰው ገንዘቡን በጊዜው ህጋዊ ሆኖ በሚሰራበት ገንዘብ ከባንኩ ዘንድ ለመለወጥ የሚችልበት መጠነኛ ጊዜ የሚሰጠው መሆን አለበት ይልና ይህንን ያወጣል። አሁን በህግ ባይልም የተለመደ ልምድ አለ ተብሎ ነው። ለዛውም ከዛ በፊትም ይሄ የነጋሪት ጋዜጣ ምናምን የማውጣት አለ። ነገሩ እየተበላሸ የመጣው ከዛ በኋላ ነው። 69 ዓመተ ምህረት ላይ እንደዚሁ የወጣው ህግ አሁን ገንዘብ የመቀየሩን ዱካ ተከትዬ አይደለም። የኢትዮጵያ የገንዘብ ኖቶች ምን ይላሉ የተሻሻሉት። ይሄ ደግሞ የገንዘብ መደብ ልክና ህጋዊ ገንዘብ ብር ነው የገንዘብ መደባችን ህጋዊ ገንዘባችን ብሎ ባንኩ በተወሰነ ጊዜ የወጣ ወይም የተለየ መደብ ያለው ኖት ወይም ቅንስናሽ ገንዘብ፣ ቅንስናሽ ገንዘብ ማለት coin ማለት ነው። ከተወሰነ ቀን በኋላ ህጋዊ ገንዘብነቱ መቅረቱን ደንብ በማውጣት ሊያሳውቅ ይችላል። ይህም ደንብ በጋዜጣና በሌሎቹም የመገናኛ ዘዴዎች ጭምር መገለጽ ይኖርበታል። ይህንን ላፍታተው። አንደኛ ይህንን በምንድን ነው የሚያወጣው? ደንብ በሚባል የህግ አይነት ያወጣዋሉ። ደንብ የሚባል የህግ አይነት ደግሞ ነጋሪት ጋዜጣ ላይ ይወጣል። ይሄ ብቻ አይደለም፣ ደንብ በማውጣት ሊያስታውቅ ይችላል ብቻ ሳይሆን ይህም ደንብ በነጋሪት ጋዜጣ ያወጣው በጋዜጣና ከነጋሪት ጋዜጣ ውጭ የሆነ ጋዜጣ በሌሎቹም የመገናኛ ዘዴዎች ጭምር መገለጽ አለበት። ለዚህ ነው ጌታው አቶ ብሩ የተዘመረው እና አሁን እኔ የረሳሁት እንጂ ግጥሞቹን ፕሮፓጋንዳ ጭምር ነው አእምሯችን ላይ የተሰራው።
ልክ ነው።
ገንዘብ መለወጡን በሬዲዮ በምናምን አይደለም ልጆቻችንም ያውቃሉ ተብሎ ከጥር 4 መጥቶ ጡረታ ሳይወጡ ምናምን ድረስ ተብሎ የተዘፈነው
አዎ ይውጡ ይለወጡ የሚል ሰው እንግዲህ ቤት ውስጥ ያለውን ገንዘብ አውቆ መለወጡን አውቆ
እና ይሄንን እንዲያደርግ ነው። ሌላም ነገር እንደዚህ ያለው ነው።
እንዲቀይር ነው። አዎ
ገንዘብ ኖት ማውጣት ማለት ይህንን ወረቀት ይዞ ለመጣ ሰው ይህን ያህል ነገር ክፈለው ማለት ነው። ለዛውም ደግሞ ይህን ያህል ክፈለው ብቻ አይደለም፣ ላምጪው እንዲከፈል ሕግ ያስገድዳል። አልቀበልም ያለ ሰው በሕግ ይቀጣል ማለት ጭምር ነው።
አዎ
አንድ ወረቀት 10 ሳንቲም የማያወጣ ወረቀት ዛሬ እሺ 75 ሳንቲም ያወጣ እንበል፣ ዛሬ እሺ 1 ብር የሚያወጣ እንበል። ወረቀት ይዞ ለመጣ ሰው የ200 ብር ዋጋ ክፈል ሲል ወይም ደግሞ ደሞዙ 2000 ብር የሆነ ሰው 10 የ200 ብር ኖት ተቀብሎ በ10 ብር የሚያወጣ እሱን ይዞ ሄዶ አስቤዛ መግዛት የሚችልበት ምክንያት ምንድን ነው? ተአምሩ የመንግስት የዋስትና ድጋፍ ማለት ነው። በመንግስት ላይ ከዚህ የበለጠ እምነት አለ ወይ? ንብረትሽን ትሸጭለታለሽ፣ ቤትሽን አሳልፈሽ ትሸጫዋለሽ፣ ስም ታዛውሪለታለሽ፣ ወረቀት ተቀብለሽ ያንን ወረቀት የት ታስቀምጫዋለሽ? ባንክ ነው የምታስቀምጪው ነው? ምን ያህል ገንዘብ ትይዣለሽ? እሱን የኢትዮጵያ ሕግ ይወስናል ወይ? ወስኖታል ወይ? ከልክሎታል ወይ የሚለውን በኋላ እንነጋገርበታለን። እና ምን ይላል የ69 ኖት? የሚለወጡትን ኖቶች ወይም ቅንስናሽ ገንዘቦች የያዘ ሁሉ በጊዜው ህጋዊ በሆነ ሌላ ገንዘብ የሚለወጥበት በቂ ጊዜ ይሰጣቸዋል ይላል። 86 ላይ እንምጣ። 86 የመጀመሪያው የኢህአዴግ የህጋዊ ገንዘብ ህግ ነው። ባንኩ አሁን ባንኩ በተወሰነው ጊዜ የወጡ ወይም የተለየ መደብ ያለው ኖት ወይም ቅንስናሽ ገንዘብ ከተወሰነ ቀን በኋላ ህጋዊ ገንዘብነቱ መቅረቱን መመሪያ በማውጣት ሊያስታውቅ ይችላል። ይህም መመሪያ በጋዜጣና በሌሎች የብዙሃን መገናኛ ዘዴዎች ጭምር መገለጽ ይኖርበታል። የሚለወጡት ኖቶች ወይም ቅንስናሽ ገንዘቦች የያዙ ሁሉ በጊዜው ህጋዊ በሆነ ሌላ ገንዘብ የሚለወጡበት ገቢ ይሰጣቸዋል። አሁን እዚህ ላይ መመሪያ የሚባል የህግ አይነት በነጋሪት ጋዜጣ የማይታተም አይነት ሰጠው ለባንኩ። ይህ ህግ ግን በጊዜው አሁን መመሪያ የሚባለው ግን ባለፈው ጊዜ በተነጋገርንበት የአስተዳደር ስነ ስርዓት አዋጅ ቢያንስ ቢያንስ ለጠቅላይ አቃቢ ህግ ይሄዳል። ለጠቅላይ አቃቢ ህግ ከሄደ በኋላ ጠቅላይ አቃቢ ህግ መዘግባለሁ አልመዘግብም የሚል ውሳኔ ይሰጥበታል። ከዛ ያደረዋል። ይህ ስለመደረጉ ስለአሁን መመሪያዎች አናቅም። መመሪያው ዜናም ስንሰማ የነበረው መመሪያውን ባየ ሰው ነው ወይስ ኃላፊዎቹ በተናገሩት አናቅም።
በሰጡት መግለጫ
እና ይሄ እንዲህ እየደከመ መጣ። መመሪያ በሚል ደንብ ማለት ነጋሪት ጋዜጣ ላይ የሚወጣ ነው። ከዛ ይሄንን ያሻሻለ የ2000 ህግ ወጣ 591። ብሔራዊ ባንክ በማናቸውም ጊዜ ብር ኖቶች ወይም ሳንቲሞች ያስመስሎ ስሪት መከላከያ ግልጽና ስውር ምልክቶች የቀየረ እንደሆነ አንድ ምክንያት፣ ወይም በስራ ላይ የነበረ ኖት የተለየ መደብ ያለው ኖት ወይም ሳንቲም ከተወሰነ ቀን በኋላ ህጋዊ የመገበያያ ገንዘብነቱ መቅረቱን መመሪያ በማውጣት ሊያሳውቅ ይችላል። የተደረገውን ለውጥ በሰፊው በሚሰራጩ ጋዜጦችና በሌሎች መገናኛ ዘዴዎች ይገልጻል። የሚለወጡትን ኖቶች፣ ሳንቲሞች የያዙ ሁሉ በአዲሶቹ ኖቶች ምናምን ያደርጋል ተባለ። አሁን በዚህ ህግ መሰረት ይሄ በእንደዚህ አይነት ህግ መሰረት በእንደዚህ አይነት ልማድ መሰረት የኢትዮጵያ ብሔራዊ ባንክ አዲሱ የታተሙ የኢትዮጵያ የብር ኖቶችን ስራ ላይ ለማዋል የወጣ መመሪያ ካማዳ 2 2013 ቁጥሩ ነው ማለት ነው። አወጣ። ይሄንን ካወጣ በኋላ ይሄንን ሲያወጣ ያወጣበት ምክንያት መጀመሪያ በዝውውር ላይ የሚገኙ እንግዲህ ምክንያቱ በዝውውር ላይ የሚገኙ ህጋዊ የገንዘብ ኖቶች በስራ ላይ ከዋሉ ረዥም ጊዜ የተቆጠረ ስለሆነ ለሐሰተኛ የገንዘብ ኖቶች ህትመትና ስርጭት እየተጋለጡ በመሆኑ ነው። ይሄ በዘመኑ ቋንቋ ውሃ ይይዛል ነው ይቆጥራል ነው የሚባል። ግድ የለም እንነጋገርበታለን። የተሻለ የደህንነት መጠበቂያ ምልክቶቹን በኖቶቹ ላይ በማድረግ የሀገሪቱ ህጋዊ የገንዘብ ኖቶችን የጥራት ደረጃ በማሻሻል የሐሰተኛ ገንዘብ ህትመትና ስርጭት ወንጀልን መከላከል በማስፈለጉ ህብረተሰቡ ለትላልቅ የገንዘብ ኖቶች ያለውን ፍላጎት ከግንዛቤ ውስጥ በማስገባት የባለ 200 ብር ኖት በማሳተምና የገንዘብ አቅርቦትን በማሻሻል የህብረተሰቡን ፍላጎት ማርካት አስፈላጊ በመሆኑ 200 ብር እኮ መጨመር ይቻላል ዝም ብለሽ ሳትለውጩ። ለማንኛውም በዚህ ምክንያት ይህን ህግ አወጣሁ ይላል። አሁን ይሄ ህግ ከወጣበት ምክንያት የፖሊሲ ምክንያት በራሱ በዚህ በቃሉ ከባንክ ወደ ባንክ የሚደረግ ውጪ ገንዘብ ብሎ አይደለም።
ተበትኗል።
ቢያንስ ቢያንስ አሁን ሌላ ምክንያት በሚሰጡበት ምክንያት አይደለም። ምክንያቱም ይህንን የማነሳው ለምንድን ነው ህግ የማውጣት እንትኑን በእንደዚህ አይነት በኋላ በኋላ ታሪክ እየሰራን የምናደርገው? ይህንን ያወጣና ይህንን ቅደም ተከተል እንየው። Timeline ኑን ልንገርሽ። መስከረም 4 ቀን 2013 ዓመተ ምህረት ይፋ ተደረገ። ይሄ በቴሌቪዥን እንደዚህ አይነት ነገር መመሪያው መስከረም 5 ቀን 13 ዓመተ ምህረት ጀምሮ የጸናው ይሆናል ይላል። እግዚአብሔር ያሳይሽ። መመሪያውን ደግሞ ብሔራዊ ባንክ website ላይ ማታገኙ። ብሔራዊ ባንክ የመመሪያዎች ፋብሪካ ነው ማለት ትችላለሽ። በእንግሊዝኛ ነው የሚጻፉት። አሁን በዚህ በእንትኑ ምክንያት አማርኛም ጨምረውበታል ይመስለኛል። ነገር ግን በቀጥታ accessible አይደለም
መመሪያውን ለማግኘት
መግኘቱ እና መስከረም 5 ቀን ጀምሮ የጸና ይሆናል ይላል። መስከረም 5 ቀን የጸና ይሆናል የሚለው መስከረም 7 ቀን 2013 ዓመተ ምህረት ወጪ ሆኖ የተላከ ለ18 ለ17 ባንኮች የተጻፈ ደብዳቤ ነው። ለኢትዮጵያ ሕዝብ አይደለም፣ ለባንኮች የተጻፈ ደብዳቤ ነው። ዘፈን አልተዘፈነለትም። ዘፈኑ ይቅር፣ በጋዜጣ አልታተመም፣ ምናምን አልታደረግ። ይሄ ሁሉ ይላል በጋዜጣ ሰፊ ሽፋን ባላቸው በምናምኖች እኔ ሬዲዮ ላይ እኮ መነበብ አለበት። እንደዚህ ያለ እኛ በደርግ ጊዜ እኮ ዳር ሀገር ያሉ ፍርድ ቤቶች አዋጁ በነጋሪት ጋዜጣ ተትሞ እስከሚወጣ ድረስ ዘመናት ይፈጃል።
ረጅም ጊዜ ይፈጃል።
ማን በምን እናገኘዋለን? እኛ ፍርድ ቤቶች ደግነቱ ትልቅ መከላከያ ነበረን እንጂ ወይ በፖሊስና እርምጃው ጋዜጣ፣ ምክንያቱም ፖሊሶች ከደሞዛቸው እየተከፈለ subscribe ያደርጉ ወይም በሰርቶ አደር ጋዜጣ። ነገር ግን እኛ ሰርቶ አደር ጋዜጣን ወይም ጋዜጣን ባለማክበር ሳይሆን ፈርተን አንድ ጊዜ የምንለው ባለማክበር ሳይሆን ሕግ ህልውና የሚያገኘው ፎርሙ አይደለም፣ በነጋሪት ጋዜጣ ላይ ሲወጣ ነው። መንግስት በጆሮ በሹክሹክታ በሰርቶ አደር በፓርቲ በምናምን አያወራም። ይሄንን ያልከን አንተ ራስህ ነህ። ስለዚህ እዚህ ላይ ያለውን ነጋሪት ጋዜጣ እስከሚመጣ እንጠብቅ፣ እስከዛ ድረስ እንማርበታለን እንል ነበረ እና ይሄ ህግ አልወጣም። መስከረም 8 ማብራሪያ ተሰጠ። በማን ገንዘብ ሚኒስትሩና በባንክ ገዢው። ገንዘብ ሚኒስትሩና የባንክ ገዢው ምንና ምን ሆነው እንደመጡ ምልሽ ከተቋም ግንባታ አንጻር አናውቅም። እንደውም የገንዘብ ሚኒስትሩ እዛ የሚል
እንግዲህ አንደኛው የ regulatory ኃላፊነት ነው ያለው
ያኛው የመንግስት አዎ በቃ ገንዘቡን ቢቆጣጠር አበዳሪና ተበዳሪ ባያቸው በሌላ ግንኙነት እና እነዚህ ሁለቱ መጡ።
ተበዳሪ
በዚህ እንትን ላይ ከባንክ ለባንክ ውጭ ያለውን ግብይት ለመቀነስ መመሪያ ላይ እንደዚህ ያለ ለምንድን ነው የማይናገሩት? እዛ ቦታ ላይ እዛ ላይ ለምን አላስመዘገቡትም? ይሄ ሁሉ የተቋም ግንባታ ስራችንን አንካሳነት ያሳያል። በዚህ ላይ እንግዲህ ደግሞ ተቋም ግንባታችን እንደ እባብ ጭንቅላት ጭንቅላቱን የሚለውን አሁን የከበበን ነገር ታውቂዋለሽ። እና እዛ ውስጥ መመሪያውን ስለማጥራት 3 ጊዜ ሲባል ሰምቻለሁ። እንደገና እየደገምኩ እየሰማሁ ነው የምቆጥረው። መመሪያውን ስለማጥራት እንዴት ነው መመሪያ በ2-3 ቀን ውስጥ የማጥራት ስራ የሚሰራበት? የማረም ስራ የሚል 2 ጊዜ ሰምቻለሁ። መመሪያው ግልጽነት ጋር በተያያዘ የሚባል 2-3 ጊዜ ሰምቻለሁ። እና መመሪያውም እንዲደርስ እናደርጋለንና ሚዲያዎች እንዲተባበሩን ብሎ ስለ ሚዲያው አደራ ሲነገርም ሰምቻለሁ። ይሄ አስቀድሞ የሚሰራ ስራ ነው እና ይሄንን አይነት ስናደርግ አሁን ጥያቄያችን በዛ ላይ ሌላ ምን መጣ? ይሄ መመሪያ በአንቀጽ 6(4) ላይ ከብር 5,000 ብር በላይ ገንዘብ የሚለወጠው በደንበኛው ስም በተከፈተ የተቀማጭ ሂሳብ በኩል ብቻ ይሆናል የሚለው ይህንን መስከረም 11 ቀን በተሻሻለ በተባለ የኢትዮጵያ ብሔራዊ ባንክ ለብር ኖቶች ለውጥ ባወጣው መመሪያ በውክልና ሂሳብ ማንቀሳቀስ የማይቻል መሆኑን የሚደነግገውን በማሻሻል actually እንደዛ ብሎ አይልም፣ እሱን አሻሻለ። ብሔራዊ ባንክ ሰኞ መስከረም 11 ቀን 2000 ዓ.ም ባወጣው ማሻሻያ መሆኑ ነው። ከዚህ ቀደም ከ5,000 ብር በላይ በውክልና ማንቀሳቀስ አይቻልም የሚለውን ሽሮታል። በዚህ መሰረት ከመስከረም 14 ቀን 2013 በፊት በተገኘ ህጋዊ ውክልና 5,000 ብር በላይ በአንድ በዛ ሰው ነው የሚለውን በወኪልም ማስገባት ትችላለህ። ውክልናው ከዚህ በኋላ ከመስከረም 4 ቀን በኋላ የተሰጠ ከሆነ አይሰራም ተብሎ ነው። በዚህ መሰረት ከ1.5 ሚሊዮን ብር በታች ህጋዊ ገንዘብ ሳይረጋገጥ ተይዞ መወረስ እንደማይቻል ውሳኔ ላይ መደረሱ። እነዚህ ሰዎች ስለ ውርስ የሚስማሙት በምን ጉዳይ ነው የሚልም ጥያቄ ይነሳል። ለምን ውርስ ማለት ቅጣት ነው፣ የቅጣት አይነት ነው። አንድ ሰው ወንጀል ፈጽሞ የተከለከለ ነገር ሰርቶ ወይም አድርግ የተባለውን ነገር የገደፈ እንደሆነ፣ ሳያደርግ የቀረ እንደሆነ፣ እሱም ይህንን በማድረጉ ምክንያት ተከሶ ጥፋተኝነቱ ተረጋግጦ ተቀጥቶ የቅጣቱ አይነትም ደግሞ ውርስ የሚጨምር ከሆነ ነው። አሁን በዚህ ጉዳይ ላይ የዚህ የመያዝ ጉዳይ ተነስቷል። ምንድን ነው? ብዙ ነገሮች ናቸው በዚህ የተነሱት። ሚዲያውን፣ የመንግስት ባለስልጣናትን ሁሉንም በስሜት ይዞ የጋለበ ስለ ህገወጥ ዝውውር የሚነገር ነገር አለ። ህገወጥ የገንዘብ ዝውውር የሚባል ነገር አለ። ህገወጥ የገንዘብ ክምችት የሚባል ነገር አለ። ህገወጥ ገንዘብ የሚባል ነገር አለ። መውረስም ሌላው ነው። ህገወጥ ገንዘብ ማለት ምን ማለት ነው?
National Bank በሀገሪቱ ውስጥ ያለውን የገንዘብ መጠን ያውቀዋል፣ ዝውውሩንም ይከታተላል። አይደለም እንዴ አብዱ? እና ምንድን ነው ይሄ?
ይመስለኛል። አዎ
ምንድን ነው ከቁጥጥር ውጭ ሊሆን የቻለው በምን ምክንያት ነው?
አሁን እንግዲህ ይኸውልሽ ይሄ ህግ የወጣው ከባንኮች ውጭ የተጠራቀመ ገንዘብ ቤት በመቀመጡ ከሆነ የኢኮኖሚ ይጎዳል አይጎዳም ሌላ ነገር ነው፣ ሊጎዳ ይችላል። ነገር ግን ኢትዮጵያ ውስጥ ባንክ ብቻ ገንዘብ ይቀመጣል፣ transaction ግብይት በባንክ ነው፣ የአገሪቷ የክፍያ ስርዓት ወረቀት አልባ ነው ምናምን ተብሎ ይሄንን ምለን ተገዝተን የተቸገርነው ነገር የለም። ያሉት ባንኮች 18 ናቸው። ቅርንጫፎቻቸው ምናምኖቻቸው ሲደመር ቅድም እንደዚሁ እያልኩኝ ሳየው 1457 ባንክ አለ። ኢትዮጵያ ህዝብ በሙሉ ባንክ ምናምን ነገር አይደለም። ገንዘብ ያለውም ሰው ባንክ ገንዘብ የማያስቀምጥበት ምክንያቶች አሉት። ተቀባይነት ያለውም ተቀባይነት የሌለውም። የብዙዎቹ እኮ አዳዲስ የባንክ አይነቶች ቅርንጫፎችም ወይም department ኦችም መከፈቱት ከባንክ ውጪ ወደ ባንክ የመምጣት ነገርን ማያጓጓ ነገር፣ እንደውም ወደ ባንክ መምጣት ሃይማኖታዊ ኃጢአት መስራት ይሆንብናል የሚልም ነገር ስላለ ነው። እና በዚህ ምክንያት እኔ ቤቴ ውስጥ የማስቀምጠው ገንዘብ ይሄን ያህል ብቻ ነው የሚል፣ ደግነቱ ይሄንን ወንጀል የሚሰራ የኢትዮጵያ ሕዝብ ትንሽ ነው። ምክንያቱም ወንጀል ለመስራት አዝማሚያችን ሳይሆን ድህነታችን ምክንያት። ስለዚህ ይሄን ያህል ነው የሚባል ነገር ከዛ በፊት ከ1.5 ምናምን የሚል አውጥቶ ከሆነ መጀመሪያ ነገር የኢትዮጵያ ንግድ ባንክ አይደለም ይሄንን ህግ ማውጣት የሚችለው። የኢትዮጵያ ንግድ ባንክ ማውጣት የሚችለው የህግ አይነት መመሪያ ነው። መመሪያም ማውጣት የሚችለው በውክልና ነው። ማን በሰጠው ውክልና? የህግ አውጪው። ይሄ ውክልና ደግሞ ተቆርጦ ተለክቶ ነው የተሰጠው። ዝም ብሎ ይሄን ሊሰጠው አይችልም።
ወርሳለሁ ማለት አይችልም ነው።
አዎ እንደዚህ አይነት ምን ተከልክሎ ለመወረስ እኮ ህገወጥነቱ በህግ የተደነገገ ድርጊት ሲሆን፣ ግድፈት ሲሆን፣ ይሄ በግልጽ አስቀድሞ ተነግሮ በኪስ ውስጥ ከዚህ በላይ ገንዘብ አትይዝም፣ በካዝና ውስጥ ከዚህ በላይ አትይዝም፣ በቤት ውስጥ ይሄን ያህል ገንዘብ አትይዝም።
እሺ፣
ኢትዮጵያ ህዝብ ይሄን ያህል ገንዘብ አይይዝም። አይይዝም ስልሽ ስለሌለው ብቻ ሳይሆን ይሰጋል፣ ጠላት ያመጣብኛል ይላል። እና አንድ የባንክ ማስታወቂያ አለ፣ ትራስ ውስጥ ሲያስከታት ያችን ገንዘብ ምን አባቴ ላደርግ ይላል። ለምን ማስታወቂያ የለም? አረ መታወቂያ የሌለው ባንክ account አለ ምናምን ይላል። ደስታውን እዩ። ያ ሰውዬ እንኳን እዛ ውስጥ ያችን እንኳን ማስቀመጥ ስጋት አለው። ይህን ያህል ጸጥታችን ሱቃችንን ከፍተን ሄደን ቤተ ክርስቲያን ተሳልመን ሰላት ሰግደን ምንመጣበትም አደርገን ወይም ደግሞ ሄደህ ገዝተህ ገንዘቡን ከፍለህ አስቀምጥ የሚባል አይደለም። ይህን ያህል ያሰጋናል። ከህግ በላይ ገንዘብ ባንክ እንድናስቀምጥ የሚገፋፋን ነገር አለ እና ይሄስ ቢሆን ጥፋት ቢሆን የሚያስከትለው ቅጣት በፍርድ ቤት መወሰን ምናምን አለበት ወይ? መዓት ነገሮች እነዚህን የመሳሰሉት አሉ። ይሄ ምንድን ነው የመመሪያው የምኑ አቅሙን የሚያቅ መመሪያ መሆን አለበት። አቅሙን የሚያቅ አለበት። ለምሳሌ አሁን አንድ በ69 ዓመተ ምህረት በወጣው ህግ ላይ ደርግ ሲደነግግ ያን ጊዜ የደርግ ባህሪ ምናምን ሆኖ አይደለም። ህጉን ያረቀቁት ሰዎች ሲወርድ ሲዋረድ ተሸክመውት የመጡት ስልጠናና ችሎታ ገና ተሟጦ ያላለቀ በመሆኑ ነው። እና የህጋዊ ገንዘቦችን ለማጠናከር የወጣ አዋጅ ብሎ 169 100 100/69 የኢትዮጵያ ብሔራዊ ባንክ ይሄ ህግ አውጪው ነው ዋናው፣ ያኔ ደርግ ነበር። የህጋዊ ገንዘብ ኖቶች ደንብ መሰረት የኢትዮጵያ ብር ኖቶቹን ይለውጣል። ውክልና ሰጥቶ የሚለወጡት ባለ 500፣ 100፣ 50 ብሮች ለመለወጥ በሚቀርቡበት ጊዜ ወይም በእነዚህ ኖቶች በባንክ ተቀማጭ በሚደረጉበት ጊዜ ወይም በባንክ ለሚከፈል ዕዳ በ500 ብር ላይ 20 በመቶና በ100ና በ50 ብሮች ላይ ደግሞ 8% የአገልግሎት ዋጋ እንዲከፈል በህግ ተደንግጓል። ምን ማለት ነው? 500 ብር ያለው ሰው አባቷ ዳሃሪ ነው ብሎ በዚህ ወስኖ 400 ብር ይሰጠዋል። በ50 ብር ላይ 8%፣ በ100 ብር ላይ 8% ያድጋል። ማንም ሰው ከመስከረም 11 ቀን 69 ዓመተ ምህረት ጀምሮና በጥቅምት 8 ቀን 69 ዓመተ ምህረት 50 ብር፣ 100 ብር፣ 500 ብር በጥቅምት 9 ቀን ነው፣ ጥር 4 አይደለም፣ ጊዜ ውስጥ በሚለውጡት 500፣ 150 ብር ክፍያ ሲያደርግ የተባለውን ዋጋ ይከፍላል አለ። ይህንን ሲያደርግ ይህንን ያደረገው ከ500 ብርህ ላይ 100 ብር ቆነድድሃል ያለው ብሔራዊ ባንክ አይደለም፣ ከሱ በላይ ያለ ህግ አውጪ አካል ነው። ይህንን አትችልም ብሔራዊ ባንክ ብሎ ነው። ይህንን የመሰለ የተቋም ግንባታ ነገራችንን እየተከተልነው አልሄድንም። ይሄ ነው አንካሳነታችን። ይህንን አንካሳነታችንን ደግሞ ከሌሎች የተቋም ግንባታ ጋር አሁን በዚህም በዚህም በተደጋጋሚ በምናገርበት ምክንያት ራስ ራሱን እየተመታ ለሌሎቹም ነገሮች እያሰናከለብን ይመጣል።
አብዱ፣ ብዙ ጊዜ የዚህን የህግ አወጣጥ ስነ ስርዓትን ነገር ታነሳለህ እና ምናልባት ራሱን የቻለ አንድ ተቋም ያስፈልገዋል ማለት ነው።
አዎ፣ ዋና clearing house የሚባል አላቸው ብሔራዊ ባንኮች፣ ገንዘቦቹ ምናምን እንደዚህ የሚባል የህግ አወጣጥ clearing house ደግሞ እነሱን ሁሉ አጣጥቶ አሟልቶ ምናምና ብሎ ማን ከማን ጋር እንዳይጋጭ፣ አንዱ ከሌላው ጋር እንዲተዋወቅ፣ እንዲተያይ፣ እንዲናበብ ለማድረግ ዋና clearing house ኣቸው የፍትህ ሚኒስቴር ነው።
ህግ አርቃቂ
አሁን የጠቅላይ አቃቢ ህግ የተባለው እና የጠቅላይ አቃቢ ህግ አንድ የውጭ ሀገር ህግ ስናጸድቅ ይሄ ህግ ከሀገራችን ህግ ጋር ይስማማል፣ የሀገራችን ነባር ህግ እንዲሻር ያደርጋል፣ አዲስ ህግ እንዲወጣ ግዴታ ይጥላል ብሎ አጥንቶ ምናምን ያደርገዋል። ይሄንን የውጭ ጉዳይ ሚኒስትር ሊሆን ይችላል የሚፈራረመው፣ ወይም የግብርና ሚኒስቴር ሊሆናል ይችላል የሚፈራረመው፣ ወይም የኢትዮጵያ ንግድ ባንክ ሊሆን ይችላል የሚፈራረመው። ነገር ግን የኢትዮጵያ ንግድ ባንክ እንደ ጠቅላይ አቃቢ ህግ ሰፊ አይደለም። ምንድን ነው ሰፊነቱ? ጠቅላይ አቃቢ ህግ ያሉ ምሁራን A class እዚህ ያሉት ስለሆኑ ሳይሆን የብሔራዊ ባንክ የህግ ባለሙያዎች በባንክ ጉዳይ ላይ ብቻ የሰለጠኑ ስለሆነ ሌላውን የኛ አይደለም ብለው ስለሚያዩ፣ ያኛው ግን ሁሉንም የሚያካትት ስለሆነ ነው። የቴሌኮሙኒኬሽንም እንደዚሁ የቴሌኮሙኒኬሽን ባለስልጣን እንደዚህ አይነት ነገር ይህችን ብቻ ነች የምንድን ነው የራሱ የውስጥ አድሎ ስለሚያደርግ ነው።
የራሱን
እና ይሄንን እንዲህ አይነት ነገር የሚመጋገቡና የሚያደርጉ መሆን አለበት። እና ትልቁ ነገር ደግሞ ሁልጊዜ እንደዚህ አይነት ነገር ስናወጣ አንድ እርምጃን ስንከለክል ወይም ስንግል በህግ ማድረግ አለብን። የህጉ አይነት በየትኛው ደረጃ ላይ ይወጣል ማለት አለብን። በዛም ላይ ጋዜጣ ላይ ወጥተን ወይም ጋዜጣ ላይ ስንጽፍ ደግሞ ምን ብለን በህጉን አይተን በህጉ ቋንቋ መናገር አለብን። መንግስት እንዳልኩሽ ነው። ዝም ብሎ እንዳመጣለት አይናገርም። ዝም ብሎ በቃል አይናገርም። ዝም ብሎ እንደዚህ አሁን ከታላቅ አክብሮት ጋር የመከላከያ ሰራዊቱን ውሰድና ለአንተ ተጠቀም የሚባል ነገር አይደለም። አንደኛ ይሄ የውርስ ገንዘብ በቅጣትም መጣ። ይሄ እኮ ምን ማለት ነው? የኢትዮጵያ ፌዴራል ጠቅላይ ፍርድ ቤትን በስራ ያለውን በሙሉ አሰማራና እየቀጣህ ራስህ ተጠቀም። አይቻልም፣ አይቻልም። ስራውን ይተወዋል፣ ንግድ ውስጥ ይገባል። ይሄ በዛም ላይ ደግሞ ዋናው ትልቁ ነገር ሰብአዊ መብት ያደርጋል። ጥቅም ፍለጋ መቅጣት ይመጣል እንጂ ድሮ እንደዚህ አይነት ምንድነው ደረሰኝ ተሰብስቦ እኮ ተዘዋዋሪ ችሎት የሚኬድበት ዘመን ነበረ ሌላ ሀገር። እንደዛ አይባልም። የፍርድ ቤቶች በጀት ከመንግስት ገቢ በነጻነት ራሳቸው የጠየቁት ገቢ ይሆናል እንጂ ቅጣትህን በዋስትና የምታስገባውን ገንዘብ ሌላ ጣጣ ይመጣል። የዋስትና ጉዳያችንን ዶክተር ዳንኤል ተናግረውታል በሰፊው ብዬ ነው ዛሬም አልመጣበት። ከትልቁ የህግ በላይነት አንጻር ፍርድ ቤት የሰጠውን ትዕዛዝ ማክበር የመንግስት ከጠቅላይ ሚኒስትሩ ጀምሮ እስከ ታች ያሉት ድረስ የፖሊስ፣ የመከላከያ ምናምን። ለምንድን ነው ህግ ማለት ይቺ የምትጠቅመኝን ህግ ያደርጋለሁ አይደለም። ህግ ሸመታ ውስጥ አንሄድም። የሚጠቅመን ፍርድ ቤት ጋር እንሄድ፣ የሚጠቅመን ምናምን የሚባል ነገር የለም። ይሄ ይቅርታ የማያሰጥ ማዳለጥ ውስጥ እየከተተን ነው። እንደዚህ አይነቶች ነገር ባንፈቅደውም የኢትዮጵያ ምርጫ ይራዘም ብሎ በህግ ስልጣን የተሰጠው አካል ነው ላልነው ቀን አቅርበናል። እሱን መታዘዝ አለበት ብለናል። ቢጥመንም ባይጥመንም የኢትዮጵያ ፍርድ ቤት ነው ያልነውና በወቅቱ ስልጣን ያለው ፍርድ ቤት ይሄ ሰውዬ 100,000 ብር አውጥቶ ወይም ደግሞ በነገራችን ላይ ገንዘብ እኮ ማስያዝ የለብሽም፣ በራሱ ዋስትና ሊሄድ ይችላል። መንግስትን የመሰለ ይህንን አገር የሚመራ ክፍል ይሄ ሰው የት እንዳለ እንዴት ያጣል? ደግሞ የዋስትና መግባት process ከአንድ ቦታ እስከዛ ድረስ እስኪሄድ ድረስ ለምን ዘፍጥረትን ያክላል? ይሄ እኮ መታየት ያለበት ነው። ይሄ ነው ድጥ ውስጥ የሚከተን ይሄ ነው። እና የተቋም ይሄ ባንክ ገንዘብ መለወጥ ውስጥ ያለው ገንዘብ መለወጥ አዲስ ነገር ሆኖ አይደለም፣ የማንም መንግስት ነው። ግን ለምንድን ነው የሚለውጠው? ይሄንን አእምሮ የማመዛዘንን ህግ ተከትሎ ለሚሰራ ሰው ሁሉ የሚገባ ምንድን ነው ይሄ እነዚህ ሰዎች እንደዚህ ያደረጉት የማይባል መሆን አለበት። በህግ መሆን አለበት። አፈጻጸሙ ህግን የተከተለ መሆን አለበት እንጂ ሰው እኮ መደንገጥ ጀመረ። 4,000 ብር አለኝ፣ 20,000 ብር አለኝ፣ 30,000 ብር አለኝ። አዎ የሚወስኑ አሉ። ህንድ ላይ በእጅ የሚያዝ ገንዘብ ይወሰናሉ። ሲወስን ግን መወሰን የሚችል የስልጣን አካል አለ። ማን ነው ይህንን መወሰን የሚችል? ሲወሰን ደግሞ ሰው ተስማምቶበት፣ ህግ አውጪ ተስማምቶበት ምን ብሎበት እና በእጅህ የምትይዘው ገንዘብ ከዛሬ ጀምሮ በምልክት ቋንቋ ትናገራለህ ብሎ ለመወሰን ማጥናት አለበት። እኛን ሁላችንም ምልክት ቋንቋ ይገባናል ወይስ ምልክት አይገባንም ምናምን አለ። አለዛ ሌላ ጣጣ መፍጠር ነው የሚመጣው።
የዛሬውን በዚሁ እንደመድማለን። አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። አሁን መልካም በዓል።
እኔም አመሰግናለሁ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።